እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጥንተ ስቅለት በዓል በሰላም አደረሳችሁ አደረሰን። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥንተ ስቅለት በዓል በደማቅ ሁኔታ ተከብሮ ዋለ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥንተ ስቅለት በዓል በመልዕልተ አድባራት ደብረ ቀራኒዮ መድኃኔዓለም ቤተክርስቲያን በደማቅ ሁኔታ ተከብሮ ዋለ። ለዝርዝሩ ዲያቆን አቤኔዘር ምረቱ።
የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥንተ ስቅለቱ በመልዕልተ አድባራት ደብረ ቀራኒዮ መድኃኔዓለምና ቅዱስ ገብርኤል ቤተ ክርስቲያን በድምቀት ተከብሮ ውሏል። መጋቢት 27 ቀን ጥንተ ስቅለቱ ለእግዚእነ ኢየሱስ ክርስቶስ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዓለም ድነት በሥጋ የተሰቀለበትን ይህንን ታላቅ ዕለት በመልዕልተ አድባራት ደብረ ቀራኒዮ መድኃኔዓለም ብፁዓን አበው ሊቃነ ጳጳሳት በተገኙበት በታላቅ ድምቀት ተከብሯል። ብፁዕ አቡነ ሕዝቅኤል የከፋ፣ የሸካ፣ የሸኮ ቤንች ማጂ ዞን ሀገረ ስብከት የሰዋሰው ብርሃን መንፈሳዊ ኮሌጅ የበላይ ጠባቂ ሊቀ ጳጳስና የቅዱስ ሲኖዶስ አባል በበዓሉ ላይ ተገኝተው ሕዝቡን ሲባርኩ ውለዋል። በሊቃውንቱ ለዕለቱ የሚስማማ በለኒ መሐርኩከ በእንተ ማርያም የሚለውን ጡም ያሬዳዊ ዝማሬም ቀርቧል። በክብረ በዓሉ ላይ ሊቃውንተ ቤተ ክርስቲያን አባቶች፣ የገዳማትና አድባራት አስተዳዳሪዎች፣ በርካታ ምዕመናንና ምዕመናት ተገኝተው ከበዓሉ በረከትን ተካፍለዋል። በመቀጠልም የአንቀጸ ተዋሕዶ ሰንበት ትምህርት ቤተ መዘምራን ከአባቶቻቸው እግር ስር ተቀምጠው ያጠኑትን ያሬዳዊ ዝማሬ በማስቀጠል አቅርበዋል። ታላቁ የወንጌል ገበሬ ብፁዕ አቡነ ሕዝቅኤል በበዓሉ ላይ በመገኘት ሕዝበ ክርስቲያኑን ባርከዋል። የደብሩን የልማት ስራዎች አቶ በቀለ ለገሰ አጭር ሪፖርት ለሕዝበ ክርስቲያኑ ያቀረበው ሲሆን በመቀጠልም የዕለቱን ቃለ ወንጌል ጸሎተኛውና የወንጌል ገበሬው ብፁዕ አቡነ ሕዝቅኤል ለሕዝቡ የሚስማማ ቃለ ወንጌል በሰፊው ሰጥተዋል። ብፁዕነታቸው በትምህርታቸው ላይ በዓለም የምናየው ተአምር ሊያስደንቀን አይገባም ያሉ ሲሆን አጋንንትም ታምር ያደርጋሉ፣ የሰው ልጅም ታምረን ያደርጋል፣ በዚህ መደነቅ የለብንም ብለዋል። ነገረ ስቅለቱን በማንሳት ሰፊ ወንጌል ሰጥተዋል። የክርስቶስ መስቀል ዓለምን እንዳዳነ መስክረው አብሮት የተሰቀሉት ግን ዓለምን ማዳን አልቻሉም፣ እኛ ዋጋ ተከፍሎልናል፣ ስለዚህ ይህንን ዋጋችን ልናጣው አይገባም ብለዋል። በኃጢአታችን ተዘግታ የነበረች ገነት በክርስቶስ ደም የገነት በር ተከፈተልን፣ ከወደቅንበት አነሳን፣ ከታሰርንበት በመስቀሉ ተፈታን ያሉ ሲሆን ሀገር ሰላም አጥታለች፣ ስለዚህ ስለ ሀገራችን ልንጸልይ፣ ልናለቅስ፣ ልናነባ ይገባልን ብለዋል። መጨረሻም በብፁዕነታቸው ቃለ ምዕዳንና ቡራኬ በዓሉ በሰላም ተጠናቋል።
በሶማሌ ክልል የጥምቀተ ባህር ርስቶች መወረስ ተጀመሩ። ተጨማሪ ያለን። በለውጡ ሰዓት የሚሞካሸው የሕዝብ አስተዳደር አለው ተብሎ የሚነገርለት የሶማሌ ክልል በስተመጨረሻም እንደ ሌሎች እህት ክልሎች ጥምቀተ ባህር የመንጠቅ ዘመቻ ሀ ብሎ ጀምሯል። የደገሃቡር ቅዱስ ጊዮርጊስ ቤተክርስቲያን ለዘመናት ሲጠቀመው የነበረው የጥምቀተ ባህር ስፍራን የከተማው አስተዳደር ለገበያነት እጠቀመዋለሁ በሚል ምክንያት ቀምቶ በመውሰድ ለግንባታ የሚሆን ድንጋይና አሸዋ ቁሳቁሶችን ማራገፍ ጀምሯል። እንግዲህ ምን ይባላል፣ የእግዚአብሔር የምሕረት ዓይኖቹ አይተውን በጠላቶቻችን ላይ ሞገስ እስክናገኝ ድረስ አብዝተን እንጮሃለን ሲሉ ተናግረዋል። ቅድስት ቤተ ክርስቲያን በደቡብ ኦሞ ዞን ለሚገኙ በድርቅ ለተጎዱ ልጆቿ ከ600 ሺህ ብር በላይ በሆነ ወጪ ቀለብ ሰፍራ ረሃባቸውን ተካፈለች። ለዝርዝሩ ብሩክ ጌታቸው።
በኦሞ ወንዝ ሙላት የተነሳ በደቡብ ኦሞ ዞን አርብቶ አደሩ መንደር በደረሰው ከፍተኛ የድርቅ አደጋ ለችግር የተጋለጡ አርብቶ አደሮችን ቅድስት ቤተ ክርስቲያን ለሶስተኛ ጊዜ እህል ሰፍራ ረሃባቸውን ተካፍላለች። በቡቡሃ አርሴማና በነምረሙዝ ቅድስት ኪዳነ ምሕረት ቤተክርስቲያን በተደረገው የቀለብ ማከፋፈል መርሃ ግብር 600 ሺህ ብር የሚፈጅ የዕለት ደራሽ ምግብ ያለ ሃይማኖት ልዩነት በሰብአዊነት ብቻ ለሁሉም አርብቶ አደሮች ማከፋፈል ተችሏል። የእህል መስፈር መርሃ ግብሩ ለሶስተኛ ጊዜ የተካሄደ ሲሆን የድጋፍ መርሃ ግብሩ የድርቅ ስጋቱ እስኪወገድ ድረስ የሚቀጥል እንደሆነ ቤተክርስቲያን አስታውቃለች።
ቸር አገልጋይ ማን ነው በሚል መሪ ቃል በቃሉ ተራራ ደብረ መድኃኒት አቡነ ሀብተ ማርያም እና ቅድስት አርሴማ ቤተክርስቲያን አዘጋጅነት የአውደ ወንጌል ዘተዋሕዶ ጉባኤ ለ3 ቀናት ተካሄደ። ለዝርዝሩ መምህር ግሩም ከበደ።
በኮልፌ ቀራኒዮ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ስር በደብረ መድኃኒት ጻድቁ አቡነ ሀብተ ማርያም ገዳም ስር በምትገኘው ቅድስት አርሴማ ቤተ ክርስቲያን አዘጋጅነት ከመጋቢት 23 እስከ 25 ለ3 ተከታታይ ቀናት መልካም አገልጋይ ማን ነው በሚል መሪ ቃል አውደ ወንጌል ዘተዋሕዶ ጉባኤ ተካሂዷል። በደብረ መድኃኒት አቡነ ሀብተ ማርያምና ቅድስት አርሴማ ገዳም አዘጋጅነት በተካሄደው የ3 ቀናት የአውደ ወንጌል ዘተዋሕዶ ጉባኤ ላይ ከሀገረ ስብከቱ ስብከተ ወንጌልና ሐዋርያዊ ተልእኮ የተሰጠው አቅጣጫ መሰረት የፍኖተ ሎዛ ብርጭቆ ቅድስት ማርያምና የደብረ ብርሃን ጠሮ ቅድስት ሥላሴ ቤተ ክርስቲያን አገልጋይ ካህናትና ምዕመናን ተሳታፊዎች እንደነበሩ ተገልጿል። በደብሩ አዘጋጅነት በተካሄደው የ3 ቀናት ልዩ ጉባኤ ወቅቱን የተመለከተ ሰፊ ትምህርተ ወንጌል በተጋባዥ መምህራን ተሰጥቷል። ስለ ሀገር ሰላም ጸሎተ ምህላና ጸሎተ ዕጣን ደርሷል። በደብረ መድኃኒት አቡነ ሀብተ ማርያምና ቅድስት አርሴማ ቤተክርስቲያን በየሳምንቱ እሁድ ከቅዳሴ በኋላ የሚደረገው ልዩ ጉባኤን ጨምሮ ወር በገባ በ6 በ26 እንዲሁም በየ3 ወራቱ ልዩ ልዩ ጉባኤያት እንደሚደረግ ከስብከተ ወንጌል ክፍል ያገኘነው መረጃ ያመለክታል።
ከአጥቢያ አብያተ ክርስቲያናት ጀምሮ እስከ ጠቅላይ ቤተ ክህነት ባለው መዋቅር የሰለጠነ አሰራር ሊዘረጋ ይገባል ሲሉ ብፁዕ አቡነ ቀለሜንጦስ ተናገሩ። ብሩክ ጌታቸው ተጨማሪ አለው።
በሰሜን ሸዋ ሀገረ ስብከት የሰበካ መንፈሳዊ ጉባኤ አሰራርን በተመለከተ ከጠቅላይ ቤተ ክህነት በመጡ ልዑካን በደብረ ብርሃን ከተማ ለሀገረ ስብከቱ ሰራተኞች፣ ለወረዳ ቤተ ክህነት ስራ አስኪያጆች፣ ለአድባራትና ገዳማት አስተዳዳሪዎች ስልጠናው እየተሰጠ ይገኛል። ስልጠናው በብፁዕ አቡነ ቀለሜንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃና መምሪያ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ጸሎትና ቃለ በረከት ተጀምሯል። በስልጠናው ተጨማሪ አቅም ለማግኘት ተሳታፊዎች በንቃት መከታተል እንዳለባቸው የሀገረ ስብከቱ ስራ አስኪያጅ ክቡር መጋቤ ሐዲስ ነቃ ጥበብ ማሳሰቢያ ሰጥተዋል። የሰበካ ጉባኤ መደራጀት ለቤተ ክርስቲያን ያለው ጠቀሜታ በሚልና የሕዝብ ቆጠራ ለቤተ ክርስቲያን ያለው ፋይዳ በሚሉ ርዕሰ ጉዳዮች በጠቅላይ ቤተ ክህነት የትንሣኤ ዘጉባኤ ማተሚያ ቤት ስራ አስኪያጅ መልአከ ሰላም ሰለሞን ቶልቻ ስልጠናው እየተሰጠ ይገኛል። በተመሳሳይ በጠቅላይ ቤተ ክህነት ጠቅላላ አገልግሎት ኃላፊ በሊቀ ስዩማን ብርሃኑ ተክሌ የሰላም አስፈላጊነት በቤተ ክርስቲያንና በሀገር ደረጃ የሂሳብና የመዝገብ አያያዝ ለቤተ ክርስቲያን ያለው ሁለንተናዊ ጠቀሜታ በሚሉ ርዕሶች ስልጠና የሚሰጥ ይሆናል።
በቤኒሻንጉል ጉሙዝ አሶሳ ሀገረ ስብከት በሚገኙ ገዳማትና አድባራት የሰንበት ትምህርት ቤቶች አንድነት ጉባኤ ተካሄደ። መምህር ግሩም ተጨማሪ አለው።
ጉባኤው በሀገረ ስብከቱ የሰንበት ትምህርት ቤቶች ማደራጃ መምሪያ አስተባባሪነት በአሶሳ ርዕሰ አድባራት ወገዳማት መንበረ ስብሐት ቅድስት ማርያም አምደ ሃይማኖት ሰንበት ትምህርት ቤት አዘጋጅነት የተካሄደ ሲሆን፣ በጉባኤ መክፈቻው ላይ የተገኙት የሀገረ ስብከቱ የሰንበት ትምህርት ቤቶች ማደራጃና መምሪያ ኃላፊ መጋቢ ሐዲስ ይሄይስ ደባሱ እንደተናገሩት፣ የመንበረ ጵጵስና ገዳማትና አድባራት የሰንበት ትምህርት ቤቶች አንድነት ጉባኤ ከተመሰረተ 10 ዓመታትን ማስቆጠሩን ገልጸው፣ የጉባኤው መጠናከር የሰንበት ትምህርት ቤቶች መንፈሳዊና ልማታዊ አገልግሎቶችን ለማሳለጥ እና ዘመኑን በዋጀ መልኩ መረጃ በመለዋወጥ ቤተ ክርስቲያንን ከተሐድሶ መናፍቃን ሴራ ለመጠበቅ ያለው ጠቀሜታ ከፍተኛ መሆኑን ገልጸዋል። የጉባኤው ተሳታፊዎች በበኩላቸው የሰንበት ትምህርት ቤት አባላት በመንፈሳዊ ሕይወታቸው የበረቱ፣ የሚያስቀድሱና የሚቆርቡ ሊሆን እንደሚገባ ገልጸው፣ የአንድነት ጉባኤ መጠናከር ሰንበት ትምህርት ቤቶች በጋራ የስብከተ ወንጌል ለማስፋፋት፣ ስርዓተ ቤተክርስቲያንን በጠበቀ መልኩ የሚሰጡ ተከታታይ ትምህርቶችና ስልጠናዎችን ለመውሰድና መንፈሳዊ ጉባኤ ለማዘጋጀት ጠቀሜታው የጎላ ነው ብለዋል። በጉባኤው የሀገረ ስብከቱ የስብከተ ወንጌል መምሪያና የሀገረ ስብከቱ ትምህርትና ስልጠና መምሪያ እንዲሁም የሀገረ ስብከቱ የሕዝብ ግንኙነት መምሪያ ኃላፊዎች ተገኝተው ለአንድነት ጉባኤው መጠናከር የበኩላቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ተናግረዋል። የአንድነቱ ጉባኤ ሲመሰረት የቤተክርስቲያናችን የአደባባይ በዓላት በተለይም በዓለ መስቀልንና በዓለ ጥምቀትን በታላቅ ድምቀት በጋራ ቅድመ ዝግጅት አድርጎ ለማክበር የታስቦ የነበረ ሲሆን፣ በኋላ ግን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያ ሀገር አቀፍ የሰንበት ትምህርት ቤቶች አንድነት ጉባኤ ደንብና መመሪያ ወጥቶለት ካለፉት ዓመታት ጀምሮ በየዓመቱ በበዓለ ጰራቅሊጦስ እየተካሄደ እንደሚገኝ ይታወቃል ሲል የሀገረ ስብከቱ ሕዝብ ግንኙነት ክፍል በላከልን ዘገባው ገልጿል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሳራው እንደሰነኝ። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። ሰላም።
ለደብረ ቀራንዮ አንቀጸ ተዋሕዶ ሰንበት ትምህርት ቤት ወጣቶች ረጅም ዕድሜና ጤና ይስጥልን። አንደበታቸውን ለምስጋና ያዘጋጀ እግዚአብሔርን አንድ ያመስግኑልን።